الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. ثم أما بعد። ይህ ቁጥር 127 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ውዱእ ውሃ በሌለበት ሁኔታ ከውሃ ሌላ ባለ ፈሳሽ ነገር ማድረግ ይቻላል? ለምሳሌ ባምቦ ውሃ፣ እንዲሁም ውሃም አፈርም በማይገኝበት ሁኔታስ መኪና እየነዳሁ ሶላት እንዳያልፈኝ በመኪና dashboard ተየሙም ማድረግ ይቻላል? ቢያብራሩልኝ የሚል ጥያቄ ነው። በተለምዶ ውሃ ተብሎ በማይጠራ ፈሳሽ ነገር ውዱእ ማድረግ አይቻልም። ምክንያቱም አላህ ተባረከ ወተዓላ ፈኢን ለም ተጂዱ ማአን ፈተየመሙ ብሏል። ውሃ ካላገኛችሁ ተየሙም አድርጉ ብሏል። ሌሎች ጦሃራ የሆኑ ሐላል ንጹህ የሆኑ ፈሳሽ ነገሮችን ለውዱእ መጠቀም የሚቻል ቢሆን ውሃን ካላገኛችሁ ተየሙም አድርጉ ባላለ ነበር አላህ ተባረከ ወተዓላ። ፉቃሃዎች ውሃ በሌለበት ጊዜ ወደ ሌሎች ፈሳሽ ነገሮች ሳይሆን ወደ ተየሙም እንደሚኬድ ይህን የቁርአን አንቀጽ ደሊል አድርገዋል። የመኪና dashboard ላይ ተየሙም ማድረጉን በተመለከተ dashboard ኡ ላይ አቧራና ብናኝ ነገሮች ካሉ አሁን ማድረግ ይቻላል። እዛ ላይ ምንም አይነት አቧራና ብናኝ ከሌለ በላጩና የተሻለው አቧራ ብናኝ ያለው ነገር ላይ ማድረግ ነው። አንዳንድ ቀውሎች ላይ ምድር ገጽ ላይ የሚገኝ ማንኛውም ነገር ላይ አፈር አቧራ እንኳ ባይኖረው ማድረግ ይቻላል የሚል አቋም አለ። ነገር ግን ብዙሃን የመረጡት ተየሙም የምናደርግበት የምድር ገጽ ምድር ላይ ያለ ነገር ቀጥታ ራሱ አፈር መሆን አለበት፣ አሊያ ደግሞ አፈር ብናኝ አቧራ ያለበት ሊሆን ይገባዋል። ስለዚህ መኪናን አቁሞ ቢያንስ አቧራ ብናኝ ያለው ነገር ላይ ተየሙም ማድረግ ተገቢ ነው። ሌላኛው ጥያቄ ስጋቸው የሚበላ እንስሳቶች ሽንታቸውም ሆነ ሌላው አይነጅስም የሚል ሰማሁ፣ ትክክል ነው? ለምሳሌ የከብት ሽንት ቢረጭብኝ ልብሱ ያሰግዳል ወይ የሚል ጥያቄ ነው። ማንኛውም ስጋው የሚበላ እንስሳ ሽንቱም ይሁን ፋንዲያው ኩሱ ነጃሳ አይሆንም፣ ጦሃራ ነው። ይሄም የአብዛኞቹ የፊቅህ ሊቃውንቶች አቋም ነው። በርካታ ደሊሎችም አሉት ስጋው የሚበላ እንስሳ ሽንቱም ይሁን ፋንዲያው እንደማይነጅስ የሚያሳዩ። ከዚህም አንዱ ነቢያችን አለይሂ ሰላቱ ወሰላም መዲና አካባቢ ላይ ታመው የነበሩ ሰዎችን የግመልን ወተትና ሽንት አቀላቅለው በመጠጣት እንዲታከሙ ያዘዙበት ሁኔታ አለ። ሸሪዓ ላይ እንደሚታወቀው ነጃሳና ሐራም የሆነን ነገር ለመድኃኒትነት መጠቀም አይቻልም። እናንተ የአላህ ባሮች ሆይ መድኃኒትን ተጠቀሙ፣ ታከሙ፣ ሐራም የሆነን ነገር መድኃኒት ነው ብላችሁ አትጠቀሙ ብለዋል አለይሂ ሰላቱ ወሰላም። የመዲና አየር ሳይስማማቸው ቀርቶ ለታመሙ ሰዎች የግመልን ወተት እንዲጠጡ ወተቱ ላይ ትንሽ የግመል ሽንት እንዲቀላቀል ወይም እንዲነካው ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል፣ አዘዋል። ነጃሳ የሆነን ነገር ለመድኃኒትነት እንዲጠቀሙ ነብዩ ሰለላሁ ዐለይሂ ወሰለም አይፈቅዱም። እንደዚሁ ደግሞ በጎች የሚያርፉበት አካባቢ ላይ ሶላት እንስገድ እንዴ ተብለው ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው አዎን ስገዱ ብለው መልስ ሰጥተዋል። እዛ ቦታ ላይ ግን ስትሰግዱ የበግ ሽንት እንዳይነካችሁ ጥንቃቄ አድርጉ አላሉ። ቦታው በእንደዚህ አይነት ነገሮች ሊበከል የሚችል ከመሆኑ ጋር ማለት ነው። ሌሎችም በርካታ ደሊሎች አሉ። ስጋቸው ሐላል የሆነ እንስሳት ሽንታቸውና ኩሳቸው ፋንዲያቸው እንደማይነጅስ የሚያሳዩ ነጃሳነታቸውን በግልጽ የሚያሳይ ማስረጃ የለም። ነጃሳ ናቸው የሚል ግልጽ የሆነ ማስረጃ እስከሌለ ድረስ ደግሞ በመሰረቱ ሁሉም ነገር ጦሃራ ነው። ነጃሳ ነው ተብሎ ተነጥሎ የሚወጣው በቁርአን ወይም በሐዲስ ማስረጃ ነው። ይህ እንዳለ ሆኖ የሻፊዒ ፉቃሃዎች ስጋቸው የሚበላ እንስሳትም ቢሆን ልክ ስጋቸው እንደማይበላ እንስሳት ነጃሳ ነው ያሉበት ሁኔታ አለ። ነገር ግን ሌሎች ፉቃሃዎች ስጋቸው የሚበላ እንስሳት ሽንታቸው እንደማይነጅስ ገልጸዋል። የምንከተለው ደሊልና ማስረጃን ነው። በአንደኛ ደረጃ በመሰረቱ ማንኛውም ነገር ነጃሳ ነው ለማለት ግልጽ የነቢዩ ንግግር፣ የቁርአን ማስረጃ፣ የሰሓባ ንግግር ወይም እጅማዕ መጠቀስ አለበት። ኢማሙ ማሊክ ረሒመሁላህ ተዓላ የእውቀት ባለቤቶች ስጋቸው የሚበላ ወተታቸው የሚጠጣ እንስሳት ሽንታቸው ነጃሳ እንዳልሆነ ያምናሉ ብለዋልና ሐላል የሆኑ የቤት እንስሳትም ይሁን ሌሎች ሽንታቸውም ይሁን ፈንዲያቸው አይነጅስም። ነገር ግን ለንጽህና ሲባል አጥቦ ማስወገዱ የተሻለ ይሆናል። የቤት እንስሳ ስንል አህያ እዛ ውስጥ አይካተትም፣ ስጋው የማይበላ ከመሆኑ አንጻር። ከዛ ውጪ በግ፣ ፍየል፣ ዶሮ፣ ሌሎችም አይነጅሱም። ሌላኛው ጥያቄ በጀማዓ ሶላት እየሰገድኩ አነሰረኝ ሳላቋርጥ ጨረስኩት ይቻላል ወይ ወይስ አቋርጬ እንደገና ውዱእ ማድረግ ነበረብኝ የሚል ጥያቄ ነው። ደሙን እዛው ባለበት ከአፍንጫ ሳያልፍ መቆጣጠር ከተቻለ መስገድ ይቻላል፣ ችግር የለውም። ኢማም ማሊክ አልሙወጣ የተሰኘው ክታባቸው ላይ እየነሰራቸው ደሙን ተቆጣጥረው ደሙ እንዳይወጣ እያደረጉ ይሰግዱ የነበሩ ትልልቅ የዲን መሪዎችን ታሪክ ጠቅሰዋል። ከዛ ካለፈና መቆጣጠር ካልተቻለ ሰውነት ልብስ ላይ ደም የሚፈስ ከሆነ ይህን ያቋርጦ ወጥቶ አጥቦ ወደ ሶላት መመለስ ግዴታ ይሆናል። ውዱእ መመለስ አለበት የለበትም፣ ይሄ በፉቃሃዎች መሃል ኺላፍ ያለበት ጉዳይ ነው። ራጂሑ በላጩና ትክክለኛው የደም መውጣት ብቻ ውዱእን አያፈርስም። ምንም እንኳ ሰዎች የሚጠየፉት ነጃሳ የሆነ ነገር መውጣት ውዱእ ያፈርሳል የሚሉ ዑለሞች ቢኖሩም፣ ሆኖም የነካውን የሰውነት ክፍል አጥቦ ልብስ አጥቦ ውዱእ ጀድዶ መስገዱ በላጭ ይሆናል። ግዴታ ግን የሚሆነው ደም የነካውን የሰውነትና የልብስ ክፍል ማጠብ ብቻ ነው። ሌላኛው ጥያቄ በጀማዓ የሚሰግዱ ሰዎች ጋር ተከታዮች እንደ ኢማሙ ነው መቅራት ያለባቸው ወይስ ተክቢራውን ብቻ ነው ማድረግ የሚጠበቅባቸው የሚል ጥያቄ ነው። ከኢማም ኋላ ያለ ሰው ፋቲሓ መቅራት ይችላል አይችልም የሚል በዑለሞች መሃል ኺላፍ አለ። የተወሰኑት በሁሉም ሶላቶች ላይ ፋቲሓ መቅራት የለበትም ኢማሙን ከተከተለ ይበቃዋል ያሉ አሉ። ኢማሙ ሲቀራ እንኳ ድምፁ በማይሰማባቸው የዙሁር የዐስር ሰላቶችም ጭምር ማለት ነው። ይሄ የተወሰኑ ፉቃሃዎች አቋም ነው። ሌሎች ደግሞ ሁሉም ሶላቶች ላይ ከኢማም ኋላ መቅራት ግዴታ ነው፣ የኢማሙ ቢሰማም ባይሰማም የቀንም ይሁን የማታ በድምጽ የሚቀሩም ይሁን ያለ ድምጽ የሚቀሩ ሶላቶች ላይ ቢሆን ማእሙም መቅራት አለበት የሚል አቋም ያላቸው ዑለሞች አሉ። ሌሎች ደግሞ ኢማሙ ሲቀራ ጸጥ የሚልባቸው ክፍት አጋጣሚዎች ከተገኙ ይቀራል፣ ካልሆነ አይቀራም የሚል አቋም ያላቸውም አሉ። ከኢማም ኋላ ያለ ማእሙም የኢማሙን ድምጽ የሚሰማባቸው የዙሁር፣ የመግሪብ፣ የዒሻ የፊት ረክዓዎች ላይ የፈጅር ሁሉም ላይ ዝም ብሎ ማድመጥ አለበት። ከዛ ውጪ ያሉት ላይ ደግሞ የራሱን መቅራት አለበት የሚል አቋም ያላቸውም ዑለሞች አሉ። ራጂሑና የተመረጠው ወላሁ ተዓላ አለም ይሄ ነው። ኢማሙ ሲቀራ በሚሰማበት ጊዜ ማእሙም ዝም ብሎ ማድመጥ አለበት። የኢማሙ ማይሰማበት ላይ የቀን ሶላቶች ላይ የምሽት ሶላቶችም እንደዚሁ የመጨረሻ ያለ ድምጽ የሚሰገዱ ረክዓዎች ላይ የራሱን መቅራት አለበት። የኢማሙን እስከሰማ ግን ዝም ብሎ ማድመጥ አለበት። ኢማሙ ይቅራ የተባለው ማእሙም እንዲያደምጥ ነው። ኢማም ጮክ ብሎ ይቅራ ከተባለ ማእሙም ይቅራ ከተባለ ጥቅም የሌለውን ነገር ማዘዝ ነው የሚሆነው። ሸሪዓችን ከእንዲህ አይነት ትዕዛዝ የጠራ ነው ብለዋል ኢብን ተይሚያ ረሒመሁላህ ተዓላ። ሻዕቢ ረሕመቱላሂ ዐለይሂ 200 የሚደርሱ ሰሓቦችን አግኝቻለሁ፣ ሁሉም ከኢማም ኋላ ፋቲሐን መቅራት ይከለክሉ ነበር ብለዋል። ከዑመር ብን አልኸጣብ እንደተነገረው ከኢማም ኋላ የሚቀራ ሰው አፉ ላይ ድንጋይ በተደረገበት ብለዋል። እነዚህ ሁሉ ማስረጃዎች የሚያሳዩት የኢማም ድምፅ እስከተሰማ ድረስ ማእሙም ዝም ብሎ ማድመጥ እንዳለበት ነው። በዚህም ነው የተለያዩ ሐዲሶችን አስማምተን መሄድ የምንችለው። ከኢማም ኋላ አትቅሩ የሚሉ ሐዲሶች አሉ። በሌላ በኩል ደግሞ ያለ ፋቲሓ ሶላት የለም የሚሉ ሐዲሶች አሉ። ያለ ፋቲሓ ሶላት የለም ለብቻው ለሚሰግድ ሰው፣ ያለ ፋቲሓ ሶላት የለም ኢማም ሆኖ ለሚያሰግድ ሰው፣ ያለ ፋቲሓ ሶላት የለም የኢማሙ ድምፅ በማይሰማበት አጋጣሚ ላይ። በሌላ በኩል ደግሞ ከኢማም ኋላ አትቅሩ ስለተባለ ይሄን ኢማም በሚቀራበት ድምፁ በሚሰማበት ጊዜ ላለው ሁኔታ እናደርገዋለን፣ እንጠቀምበታለን። ስትሰግዱ ፋቲሓን ቅሩ የሚለውን ደግሞ ለብቻችን በምንሰግድበት የኢማሙ ድምፅ በማይሰማበት ድምፅ በማይወጣበት ሁኔታዎች ላይ እንጠቀምበታለን። በዚህ መልኩ አስማምቶ መሄድ ይቻላል። ስለዚህ ከኢማም ኋላ የሚሰግድ ማእሙም የኢማምን ድምፅ እስከሰማ ድረስ ፋቲሓና ቁርአን ሲቀራ ዝም ብሎ ማድመጥ ይኖርበታል። ከኢማም ኋላ ስለሆነ የሚቀርለት ፋቲሓውና ከፋቲሓ በኋላ የሚቀራው ቁርአን ብቻ ነው። ሌሎች ነገሮችን ሁሉ ማእሙሙ ማድረግ ይጠበቅበታል። ሌላኛው ጥያቄ በአላህ ስም ቃል የገባ ሰው ቃሉን ሳይሞላ ቀረ፣ እንደገና ቃሉን ለመሙላት ምን ማድረግ አለበት? ላለፈው ስህተቱ ተውበት ከማድረግ ጋር ማድረግ በቻለበት ወቅት ላይ አደርጋለሁ ብሎ ቃል የገባውን ነገር ወዲያው ማድረግ ነው ያለበት። ነዝር ከሆነ በተለይ ግልጽ ወንጀልና ጥፋት ስለሚሆን ጸጸትና ተውበት ያስፈልገዋል። ሌላኛው ጥያቄ የአሰሪዬ ልጅ ከባሏ ተጣልታ ወደ ቤተሰቦቿ ስትመጣ የእሱን ዕቃ ደብቃ አምጥታ ነበረ። ለእኔ ይህን ለባለቤትሽ ስጪው ብላ ሰጠችኝ። እኔ ግን ልቤ በጣም ጥርጣሬ ውስጥ ገባብኝ። ደብቃ ስላመጣችው ሐራም እንዳይሆንብኝ ፈራሁ። ምን ማድረግ ነው ያለብኝ? ያብራሩልኝ የሚል ጥያቄ ነው። ሴት ልጅ ከባሏ ተጣልታ ከሱ ቤት ስትወጣ የሱን ንብረት ይዛ መውጣት አትችልም። በሸሪዓ የሰው ሐቅ ነው። እሱ በራሱ ገንዘብ የገዛው የግል ንብረቱ ከሆነ ምንም አያጠያይቅም፣ አያነጋግርም። እሷ ምናልባት ይዛው የወጣችው ራሷ ገዝታ በሀዲያ በስጦታ መልኩ ሰጥታው የነበረ ዕቃ ስለነበረ ከሆነም ደግሞ አንድን ነገር ለሰው ከሰጡ በኋላ መልሶ መውሰድ አይቻልም። በዲናችን ሐራም። ሀዲያን ከሰጠን የሰጠነው አካልም ከተቀበለ በእጁም ይቀበል፣ እሱ እንዲቀበልለት የወከለው ሰው ጋር ከደረሰም በኋላ ይሆን የሰጡትን ነገር መልሶ መውሰድ አይቻልም። ነቢያችን ሰላቱ ወሰላም ስጦታ ሰጥቶ ሲያበቃ መልሶ የሚወስድ ልክ እንደ ውሻ ካስመለሰ በኋላ ተመልሶ እንደሚበላ ውሻ ነው ብላ ለእኛ እንዲህ አይነት መጥፎ ምሳሌ አይገባንም ብለዋል። በሌላ ዘገባ ከእንስሳት፣ ከካፍሮች፣ ከጃሂልያ ስርዓት ጋር የሚያመሳስል ማንኛውም ተግባር በዲናችን የተከለከለ ነው። ስለዚህ እሱ በግልጽ ሰጥቷት ፈቅዶላት እንዳመጣችው እስካልታወቀ ድረስ መቀበል አይቻልም። በወንጀል መተባበር ነው የሚሆን። ስለዚህ እንዲህ አይነቱን ነገር አልቀበልም ማለት ተቀበለውትም ከሆነ መልሶ ለራሷ መስጠት ተገቢ ነው። ሌላኛው ጥያቄ ወንድሜ ካፊር አግብቶ በውጭ ኒካህ አስሮ ይኖራል። ቤተሰቦቻችን በሙሉ ተቆጥተውበት አያናግሩትም ነበረ። ልጅቷ ስትወልድ እናታችን እየሄደች እያረሰቻት ነው። እሱ ይሰግዳል፣ እኛ እየሄደን መጠየቃችን እንዴት ይታያል የሚል ጥያቄ ነው። በመሰረቱ የአይሁድ ወይም የክርስትና እምነትን የምትከተልን ሴት ማግባት ተፈቅዷል በሸሪዓው። ነገር ግን ጠበቅ ያለ ሸርጥ ተቀምጦለታል። والمحصنات من الذين أوتوا الكتاب من قبلكم ብሏል። ራሳቸውን ከዝሙትና ከዝሙት መግቢያዎች የሚጠብቁ ጨዋ አደብ ስርዓት ያላቸው ሴቶች መሆን አለባቸው። ይህ መስፈርት ካልተሟላ ካፍር ሴትን ማግባት፣ የአይሁድ ወይም የክርስትና እምነት የምትከተል ሴት ማግባት አይቻልም። ይህ እንዳለ ሆኖ ዑመር ኢብኑል ኸጣብ ሌሎችም ይህ የተፈቀደው ሙስሊም ሴትን የማያገኙበት ሁኔታ ላይ ነው። ለጂሃድ ለተለያዩ ጉዳዮች ከሀገር ተሰደው ጉዞ ላይ ላሉ ሰዎች ነው የተፈቀደው እንጂ ሙስሊም የሆነች ሙእሚን የሆነች ሴት ከመኖሯ ጋር ሙስሊም ወንድ ካፍር ሴትን ሊያገባ አይገባም ብለዋል። እንደው መስፈርቱ እስከተሟላ ድረስ ለሁሉም ይቻላል እንኳ ቢባል ከተርቢያ አንጻር ወደፊት ሊፈጠሩ ከሚችሉ ነገሮች አንጻር ለዲኑ የሚጨነቅ አቅል አስተዋይ የሆነ ሰው ካፍር ሴትን ሊያገባ አይገባም። ዛሬ ሙስሊም የሆነችው እንኳ የዲን ክፍተት ያለባትን አግብቶ ስንት ችግሮች የተፈጠሩ። ካፍርን ሴት ያገባ ሰው ልጆችን ወልዶ በሚያሳድግበት ጊዜ በምን መልኩ ነው የሚያሳድገው? እሷ ሒጃብ ሳትለብስ ልጆቹ እንዴት ነው ሒጃብ የሚለብሱት? እሷ ከአጅነቢ ወንድ ሳትርቅ እንዴት ነው ልጆቹ ከአጅነቢ ወንድ የሚርቁት? ወይስ ካፍር ሴት ሒጃብ ማታደርግ በአላህ በረሱል ማታምን አጅነቢ አልጨበጥም ከአጅነቢ ለብቻ ተገልዬ ተነጥዬ አልቀመጥም ብላ አደብ ይዛ ትቀመጣለች ይባላል። ስለዚህ እንደ ሸሪዓ አይመከርም። ይሄን ካደረገ አንድ ሰው መስፈርቱን ጠብቆ ከሆነ ያደረገው በእኛ በእስላም በሸሪዓ መሰረት ከሆነ ኒካህ ያሰረው ሁለት ምስክር አስቀምጦ የእሷን ወሊ የእሷን አባት ኃላፊዋን አስቀምጦ በግልጽ ኒካህ ታስሮ ከዛ በፊት ዝሙት ላይ ሳይወድቁ ወድቀው ከሆነም ተውበት አድርገው ጠርተው ማህፀኗ ንጹህ መሆኑ ተረጋግጦ ሙስሊም ሴትን ሲያገባ መሟላት ያለበትን መስፈርት አሟልቶ በሸሪዓ መሰረት ከሆነ የተጋቡት ጋብቻው ትክክል ነው። የቤተሰቦች መቆጣት አግባብ ነው። ሙስሊም ሴት ያለች ለምን ካፍር ሴት ታገባለህ ማለታቸው ተገቢ ነው። ነገ ልጆች ሲወለዱ የእሷ ቤተሰቦች የእሱ አያት አጎትና አክስቶች ነው የሚሆኑት። በተለያዩ ምክንያቶች መገናኘት ይኖራል። የልጆች አኽላቅና ጸባይ ዲን ይበላሻል በሚል ምክንያት ከሆነ የተቆጡት አግባብ ነው። ነገር ግን ከሆነ ካለፈ ተጠግቶ ለማስተካከል እሷ እንድትሰልም ለማድረግ ቢያንስ ሊመጡ የሚችሉ ችግሮችን ለማቅለል ጥረት ማድረግ ነው የሚሻለውና ሄዳችሁ መጠየቁ ችግር የለውም። መሄዳችሁ እናንተ ላይ የዲን የአኽላቅ ችግር የማያስከትል እስከሆነ ድረስ ሄዶ ስለ ቀጣይ ህይወቱ እሱን ቀስ አድርጎ መምከር፣ የልጅ አስተዳደግን በተመለከተ ምክር መስጠት፣ ልጁ ሙስሊም ሆኖ በእስልምና መንገድ ላይ መቀጠል እንዳለበት፣ ልጁን ቤተክርስቲያን እንዳትወስድ እንዳታስጠምቅ መሰል የሆኑ ነገሮችን ለማስቀረት ጥረት ማድረግ ይገባቸዋል። እሱም ይሄ ግዴታ እንዳለበት ማሳወቅ አለባቸው። ሶላት እስከሰገደ ድረስ ሸሪዓን መጠበቅ አለበት። ሌላኛው ጥያቄ ለዩቲዩበሮች የዩቲዩብ company የሚከፍላቸው ክፍያ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ይህ ባለንበት ጊዜ የብዙ ሰዎች ጥያቄ ነው። ብዙ ሰዎች የተፈተኑበትም ነው። ማንኛውም ሰው ዛሬ ዘሎ የዩቲዩብ ቻናል እየከፈተ ሚረባውን ማይረባውን በዲኑ የሚፈቀድና ማይፈቀደውን ሁሉ ያደረጉ ገንዘብ የሚሰበስቡ ሰዎች በዝተዋል። በመሆኑም ሙስሊም እንዲህ ነገር ውስጥ ከመግባቱም ይሁን እንዲህ አይነት አካሄድ የሚሄዱ ሰዎች አድናቂና ተከታይ ከመሆኑ በፊት የሸሪዓን ሁክም ማወቅ አለበት። በመሰረቱ በዲናችን መስራት፣ መነገድ፣ ማትረፍ ሐላልና የተፈቀደ ነው። ማታለል፣ መበደል፣ ሸሪዓን መጻረር እስከሌለበት ድረስ አላህ ተባረከ ወተዓላ ወአሐለ ላሁ አልበይዐ ወሐረመ ሪባ ብሏል። መሸጥ መለወጥን መነገድን አላህ ሐላል አድርጓል፣ ሪባን ሐራም አድርጓል ብሏል። ሌሎችም በዲን የተከለከሉ ሰውን የሚጎዱ ማታለል፣ ማጭበርበር ያለባቸው ግብይቶችና ገቢ ማግኛ መንገዶች በዲኑ ሐራምና ክልክል ናቸው። ከዚህ ከጠራ ማንኛውንም ስራ ሰርቶ ገንዘብ ማግኘት ይቻላል። ዩቲዩብ ላይ ስራ ሰርቶ ገንዘብ ማግኘትን በተመለከተም ይሄ ነው የሚባለው። አስሉ በመሰረቱ የሚቻል የሚፈቀድ ነው። የሰው ልጅ የትኛውንም ስራ ሰርቶ ገቢ ማግኘት ይችላል። የሚከለከሉ ሁኔታዎች አሉ። ከምክንያት አንፃር ነው። ዙልም፣ ግፍ ካለበት፣ ሰው መበደል ካለበት፣ ማታለል ማጭበርበር ካለበት፣ ዲንን የሚጻረር ሲሆን እንዲህ አይነት ሁኔታዎች ላይ ይከለከላል። ከእንዲህ አይነት ነገሮች ከጠራ ሰርቶ ገንዘብ ማግኘት በመሰረቱ ሐላል ነው። ዩቲዩብ ላይ ስራ ሰርቶ ገንዘብ ማግኘትን በተመለከተ መሟላት ያለባቸው መስፈርቶች አሉ። ሐላል ገንዘብ ይሆን ዘንድ መሰረታዊ የሚባሉ ሶስት ነገሮች መሟላት አለባቸው። አንደኛ የሚሰሩት ወይም እዛ ላይ የሚጭኑት ነገር የራሳቸው ስራ የላባቸው መሆን አለበት። አሊያ ደግሞ የሰዎች ሐቅ ያልሆነ የተፈቀደ ለሁሉም ክፍት የሆነ የመብት ገደብ የሌለበት መሆን አለበት። ስራው የራሱ ካልሆነ ባለቤቱን ሰሪውን ሳያስፈቅድ ሰርቆ አጭበርብሮና አታሎ ከሆነ መረጃዎችን ዶክመንቶችን የሚለቁት አንድ መስፈርቱ ጎድሏል። የሰው ሐቅ ተነክቷል። ዙልምና ሰው መበደል ተገኝቶበታል። በሁለተኛ ደረጃ እዛ ላይ የሚያስተላልፉት መልእክት የሚጭኗቸው ነገሮች ውስጡ ላይ የያዘው ነገር ሐላል መሆን አለበት። በዲን የተከለከለ መሆን የለበትም። ዘፈን መሆን የለበትም። ቆሻሻ ፊልምና ድራማ መሆን የለበትም። ሰውን ከዲን የሚያርቅ ቀልቡን የሚያደርቅ መሆን የለበትም። በምስል ቪዲዮ መስራት፣ የሰው ምስል ነፍስ ያለውን ነገር ቪዲዮ መስራት ይቻላል አይቻልም? በዑለሞች መሃል ኺላፍ እንዳለ ይታወቃል። ይቻላል በሚባለው እንኳ ተኬዶ የሴት ምስል መታየት የለበትም። የሰዎች አውራ መታየት የለበትም። በጥቅሉ ቀልብ የሚያደርቅ ዲንን የሚጎዳ ነገር መሆን የለበትም ውስጡ ላይ ያለው መልእክቱ የሚታየው የሚሰማው ነገር። በሶስተኛ ደረጃ እነዚህ ሁለቱ እንኳ ቢሟሉ በጣም ወሳኝ የሚባለው አነጋጋሪው ጉዳይ ዩቲዩብ ገንዘብ እንዲሰጥ በየጊዜው የሚለቃቸው ማስታወቂያዎች በዲን የሚፈቀዱ ሐላል የሆኑ ወንጀል የሌለባቸው ማስታወቂያዎች መሆን አለባቸው። ወይላ ሰዎች ቁርአን ሊለቁ ይችላሉ፣ ሐዲስ፣ የዳዕዋ ኦዲዮችን አቀናብረው ሊለቁ ይችላሉ። ነገር ግን በየመሃሉ ዩቲዩብ የሚለቃቸው አደብ የጣሱ ከሸሪዓ ያፈነገጡ ሰውን ለወንጀል የሚጋብዙ ማስታወቂያዎች የሚገቡ ከሆነ ይህን የሚቀበሉት ገንዘብ ሐራምና ወንጀል ይሆናል። የአስካሪ መጠጥ ማስታወቂያዎች ሊገቡ ይችላሉ በየመሃሉ፣ የፊልም ማስታወቂያዎች ሊገቡ ይችላሉ። ሌሎችም ሙስሊም ሙእሚን የሆነ ሰው ለቅጽበት እንኳ አይኑን ገልጦ ሊያየው የማይገባ ነገር በየመሃሉ ማስታወቂያ የሚመጣ ከሆነ ያ ማስታወቂያ ሐራም ከመሆኑ አንፃር በአንተ በሱ ምክንያት ወንጀል ከታየ ወንጀል ከተሰማ አላህ ዘንድ ተጠያቂነትን ያመጣል። ስራው ሐራም ይሆናል። ሐራም ሰርቶ የሚያገኘው ገንዘብም ሐራም ይሆንበታል። ስለዚህ ጥንቃቄ የሚያስፈልገው ጉዳይ ነው። እነዚህ መስፈርቶች ከተሟሉ አዎን ይቻላል። እነዚህ ነገሮች ካልተሟሉ አይቻልም፣ ወንጀል ነው። ውሸትን፣ ስድብን፣ ሀገርና ዲን ማበላሸትን፣ ብልግናን፣ ከዲን ማራቅን ዩቲዩብ ላይ የሚያሰራጩ ሰዎች አሉ። የሚሰሩ ስራ እነዚህ ነገሮች እንኳ ባይኖሩበት ዲንን፣ አኽላቅን፣ ሐያን የሚያበላሹ ማስታወቂያዎች የሚለቀቁበት ሁኔታ ይኖራል። አሊያ ደግሞ እዛ ላይ የሚጭኗቸው ነገሮች ከሰው የተሰረቁ ያለ አግባብ የሚለቀቁ ሊሆኑ ይችላሉና እነዚህ አይነት ብዙ ጥንቃቄ የሚያስፈልጋቸው ነገሮች ያለበት ከመሆኑ አንፃር እንዲሁ መልካምን ነገር ለማስተማር ቻናል ፈጥሮ ትምህርትና መልእክት ማስተላለፍ ነው። እንደ ገቢ ምንጭ ለመጠቀም ግን እነዚህ መስፈርቶች መሟላት አለባቸው። ዛሬ ዩቲዩብ ያላዋቂዎች የሞኞችና አሕመቅ የሚባሉ አይደለም ሚዲያ ላይ ወጥተው ብዙሃንን ሊያናግሩ ቀርቶ ሁለት ሰው ሶስት ሰውን በትክክል ማናገር የማይችሉ ሰዎች እንኳ ቻናሎችን እየከፈቱ የሰዎች አእምሮ ላይ የሰዎች ዲን ላይ የሚጫወቱበት ዘመን ላይ ደርሰናል። አቅል ያለው ሰው እንዲህ አይነት ሰዎችን ሊያደምጥ፣ እንዲህ አይነት ሰዎችን ሊከተል፣ እነሱን ሊያደንቅና ለነሱ ጊዜውን ገንዘቡን በጭራሽ አሳልፎ ሊሰጥ አይገባም።
ሙስሊም የሆነ አላህ ፊት በገንዘቡ በጊዜው እንደሚጠየቅ የሚያውቅ ሰው እንዲህ አይነት ሰዎችን ከማበረታታት፣ ጊዜውን ከእንዲህ አይነት ሰዎች ጋር ከማሳለፍ ሊጠነቀቅ ይገባዋል። ከወንጀለኛ አብሮ መቀመጥ በዲናችን ተከልክሏል። ከወንጀለኛ ጋር አብሮ የተቀመጠ ሰው የወንጀሉ ተካፋይ ይሆናል ተብሏል። ቀልቡ ደረቅ ከሆነ አላህን ከማይፈራ ሰው ጋር መዋል ቀልቡ ያደርቃል ተብሏል። ዛሬ ፌስቡክ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ የምንከተላቸውና የምናደንቃቸው፣ የእነሱን ስራ የሚያደንቁና የሚያስተላልፉላቸው የሚያሰራጩላቸው ሰዎች በሙሉ የእንዲህ አይነት ሰዎች ባህሪ እነሱ ላይ ተጽዕኖ ያሳድርባቸዋል። አንዳንድ አላዋቂዎች ዲንም እማራለሁ ብሎ የሚገቡ አሉ። ቢድዓውን፣ ሽርኩን፣ ኹራፋቱን፣ መሰረተ ቢስ የሆነውን ዘረኝነቱን፣ አመፁን፣ ውሸቱን፣ ሰው ላይ መሳለቁን ደጋግመው ሲያዩ ልብ ላይ ትልቅ ተጽዕኖ ያሳድራል። እነዚያን በሂደት እነዚያን ሰዎች ራሳቸውን መምሰልን ያስከትላል። ሐራም ነው ወንጀል ነው ብለው ይጠየፉት የነበረውን ነገር ቀለል አድርገው እንዲመለከቱት በሂደትም እንዲገቡበት እንዲያደርጉት በር ይከፍታልና ከቀልበ ደረቆች ጋር፣ ከወንጀለኞች ጋር፣ አቅልና አደብ ከሌላቸው ሰዎች ጋር በአካል አብሮ መቀመጥ በዲናችን የተከለከለ እንደሆነ ሁሉ በ social media እነዚህ ሰዎችን መከተልና የእነሱን ስራዎችን መከታተልም ተመሳሳይ ችግርን ያስከትላል። በፌስቡክ እና በዩቲዩብ አማካኝነት አቂዳ እየተበላሸ ነው። ቢድዓ፣ መሰረተ ቢስ የሆኑ የሽርክ ተግባሮች እየተስፋፉ ነው። ሐያ እየቀነሰ ነው። ሴት ልጅ እንኳ ዩቲዩብ create አድርጋ ወጥታ የፈለገችውን ትናገራለች። ብዙ ወይም የዲን ወይም የዱንያ እውቀት የሌላቸው፣ ነገሮችን የሚለኩበት አቅል የሌላቸው ሰዎች ማን እንደመራቸው ሳይታወቁ እንደ እንስሳ ዝም ብለው የሚነዱበት፣ አድርጉ የተባሉበት የሚያደርጉበት ሁኔታ አለ። በዚህም ሀገር ይበጠበጣል፣ የሰዎች ዲን ይበላሻል፣ በወንጀል መተባበር ይኖራል። እነሆ እኛ የተፈጠርነው ለትልቅ ጉዳይ ነው። በዛዛታ በጫወታ ጊዜያችንን ልናሳልፍ አይገባንም። በእንዲህ አይነት ማይጠቅሙ ማይረቡ ነገሮች ልባችን በሞላነው ቁጥር ለዚክር፣ ለቁርአን፣ ለአኼራ፣ ለተፈኩር፣ ለተዘኩር ያለን ፍላጎት እየቀነሰ ይሄዳል። ቀልባችን ለአላህ ብቻ ወደ አላህ ብቻ ልናደርገው ይገባናልና ከእንደዚህ አይነት የልብ ሌቦች ልንርቅ ልንጠነቀቅ ይገባናል። ዩቲዩብ፣ ፌስቡክን መጠቀም የግድ ሆኖ ከተገኘ ወይም ጥቅም አለው ከተባለም ምን አይነት አድራሻዎችን ምን አይነት ሰዎችን መከታተልና ከምን አይነት ሰው መረጃዎችን ማግኘት እንዳለብን ልናጣራ ይገባናል። ቅድም እንዳልኩት ዛሬ ሁለት ሰው እንኳ በአካል ቁጭ ብሎ ማናገር የማይችል ሁላ ሚዲያ ላይ ወጥቶ ክዳን በሌለው አፉ የፈለገውን እየተናገረ ነው። እንዲህ አይነት ሰዎች ላፋቸው ክዳን ካጡ እኛ ለዓይንና ለጆሮአችን ክዳን ልናበጅለት ይገባል። አላህ ተባረከ ወተዓላ ለሁላችንም ጥሩና መጥፎ የምንለይበትን እውቀት ይስጠን። አኽላቃችን ከእሱም ጋር ይሁን፣ ከአላህ ባሪያዎች ጋር ያማረ ያደርግልን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ።